ጀለሴ፣ እኔ እኮ የማዳም ቅመም እኮ ነኝ። ደሞዜ 60,000 ብር፣ ግብር አልከፍል፣ ዲፕሎማ የለኝ፣ ዲግሪ የለኝ፣ ማስትሬሽን የለኝ። በነፃ እየሰራሁ እከፈላለሁ። ኢትዮጵያ ያሉት ደግሞ ማስትሬሽን፣ ዲግሪ፣ ዲፕሎማ ተሸክመው ደሞዛቸው 20,000 ብር፣ ግብር የሚከፍሉት 5,000 ብር፣ የሚሰጣቸው 15,000 ብር። ንቁ፣ ንቁ፣ ንቁ። ከእናንተ 12 ዓመት የተማራችሁት እኛ በአንድ ዓመት ውስጥ ለውጥ አገኘንበት። ቢቀርባችሁ አትማሩ።
መሯታል እሷ ራሱ ታውቂያላችሁ። ተይ እንጂ እህቴ ተይ። ድንገት አንቺ በለስ ቀንቶሽ ተደላድሎልሽ የሆነ ቦታ ከሆነሽ ሊሆን ይችላል። ስንት ሸበላ ሸበላ እህቶቼ መከራቸውን የሚበሉ አሉ፣ አሳራቸውን የሚበሉ አሉ። እኔ በቅርብም የማውቃቸው። ተይ እንጂ حبيبتي፣ as Ethiopian context ክሉ አሁን 15,000 ብር ተከፍሎሽ እንኳን የ20,000 ብር ወጪ ነው ያለብሽ። 5,000 ብሩን ማን እንደሚሞላው እንደው ፈጣሪ ነው የሚያውቀው። እኔ አንዳንድ ቀን ገቢዬና ወጪዬን ስደምርና ስቀንስ ኢትዮጵያ ውስጥ ቁጭ ብዬ እውነት ነው የምነግራችሁ እዳ አለብኝ ከቀጣይ ወር ማን የሞላው እስክል ድረስ። ነገር ግን ምን አለ መሰለሽ፣ የገንዘብ መብዛቱ ሳይሆን በረከት ካለው 1,000 ብርም እፍጥ አድርጋ ቤተሰብ ታስተዳድራለች። ዋናው ከላይ ነው ትእዛዙ። ተመስገን እንደማለት ነገር የለም። ዛሬ የኔ ቅምጥል ቅመሞች እናንተ ስላላችሁልኝ እንደው ይቺ ልጅ ተርፋለች እንጂ እንዴት እንደምወርድባት እኔ ነበር ማውቀው። እውነቱን ለመናገር ከሆነ ኢትዮጵያ ውስጥ ሆኖ አይደለም ተምሮ ቀርቶ እንደው መማር ያቃተው ራሱ ስንት ህብረተሰብ እንዳለ በገጠሩ ክፍል የምናውቀው ነው። ምንም ይሄ የአደባባይ ሚስጥር ነው። ነገር ግን አቅሙ እያለው መማር እየቻለ ነገር ግን የገንዘብ እጦት ጥሩ ደረጃ መድረስ እየቻለ የገንዘብ እጦት ያስቀረው ስንት ሰው አለ በየጓዳው። ዛሬ የእህቶች ፍቅር አድኖሻል እውነት እንጂ በተክሊል ነበር ማገባሽ፣ አለፋታሽም ነበር። ስንት መከሯን የምትበላ ቸኮሌት የሆኑ እህቶች አሉ። እናንተን ስለምወዳችሁ ብቻ እንዴት በለሆሳስ እንደተናገርኩ አያችሁ። ኧረ ወይ።